عليكم.
وعليكم السلام ورحمة الله وبركاته.
أخوي، أنا ما أتكلم أمحارك، بس أعرف عربي، عادي أسأل سؤال؟
لا، تفضل.
أن أخوي، أنا وزوجي متزوجين لنا تقريبا 8 سنين وما جاء أطفال.
نعم.
عندي سؤال عن الأطفال الأنابيب وهذا، هل هي حلال ولا حرام؟
من وين تجيبين الأطفال؟
لا لا، الأطفال اللي المستشفى، لما تروح أنت ويا المستشفى ياخذوا حيوانات المنوية، بعدين يزرعوها جوا أنت، هل هذا حلال ولا حرام؟
إذا كان المني يؤخذ من الزوج فذاك يعني حلال هذا. أما إذا كانوا هم يجيبون المني من غير الزوج فهذا لا يجوز.
لا، إذا كان من الزوج يجوز؟
إذا كان من الزوج نعم يجوز.
أوكي، شكرا، جزاك الله خير.
نعم، لأن هذا الزوج حلالها، يعني أحله الله سبحانه وتعالى لها. أما إذا كان من غير الزوج فلا يجوز للزوجة أن تدخل في رحمها يعني مني لا يحل لها.
أنا هو من الزوج، وغالب أغلب المستشفيات في الإمارات ما تسوي يعني إلا للزوج، عرفت علي؟
إذا كان زوجها إذا كان من الزوج يجوز، نعم.
شكرا أخوي، شكرا.
العفو.
السلام عليكم.
وعليكم السلام ورحمة الله وبركاته.
እሱ እንዴት ነህ? ሰላም ነው?
الحمد لله.
የኔ ጥያቄ ባለፈው ገብታ ጠይቃ ነበረ ጓደኛዬ ማለት ነው፣ እና አልተብራራልኝም። ያው አይፈቀድም ብለሃታል። ስለ application ነበር፣ የሆነ application ስራ የሚሰራበት ነበር፣ እና ያው አንድ ነገር ደግሞ አይፈቀድም ሲል ማብራሪያውን ለሰዎቹ ለሌላም ሰዎቹ እየሰሩ ስለሆነ በደንብ አብራርተህ እንድትነግረኝ ነው። ስለ ፖፖ ነበር ጠይቃ ነበር። አይፈቀድም ብልሃት ለምንድን ነው አይፈቀድም ያለው ስላት አሻራ ብላኛለች። በአሻራው ብቻ ነው ወይ አይፈቀድም ያለው ስላት አዎ አሻራው መነሳቱ
ገንዘቡን የሚሰጣችሁ በምን ምክንያት ነው? ምን አድርጋችሁ ነው? መቼም ዛሬ ላይ social media ያለምንም ምክንያት ገንዘቡን አይሰጣችሁም። ያን ነገር ካላወቃችሁ ማጣራት አለባችሁ። ምንጩ ያልታወቀ ገንዘብ እስኪታወቅ ድረስ ሁክሙ አይቻልም። አንደኛ እሱ ነው። ሁለተኛ ፎቶ ታደርጋላችሁ አይደለ ሴቶች?
ፎቶ አታረግም። የራስ ፍላጎት ነው፣ በፍላጎት ነው።
በቪዲዮ ትወጣላችሁ አትወጡም?
በቪዲዮም ያው ንቃብ ለብሳ መውጣት ትችላለች።
እሺ፣ ያ ገንዘብ የሚሰጧችሁ በምን ምክንያት ነው? ምን ስላደረጋችሁ ነው እናንተ?
ያን ገንዘብ አሁን live ትገባለች፣ 2 ሰዓት live ትቀመጣለች። Live ስትቀመጥ 2 ሰዓት ስትቀመጥ point እና coin ይባላል። ያንን ስትቀመጥ ይቆጥርላታል በመቀመጧ ማለት ነው።
እንደዚህ ነው ልጆች፣ ሌላ ነገር የለውም። የምታውቁ ልጆች ይህን ስራ
እኔ እየሰራሁት ነው። ለዛም ነው እኮ አይፈቀድም አለ ስትለኝ፣ እኔ ደግሞ በቂ መረጃውን ማይፈቀዱ የሚፈቀዱ ነገሮችም አለ።
አንዴ በምን ምክንያት እንደሚሰጧችሁ እርግጠኛ ሆናችሁ ያኔ ይሄን ነገር ፊታቸው እስካልተገለጠ ድረስ ያኔ ለሴት ልጅ አላህ ስብሐነ ወተዓላ وقرن في بيوتكن ولا تبرجن تبرج الجاهلية الأولى ይላል። እንደ ቀደምት ማይማን የሰበሰብን ሴቶች መገላለጥን አትገላለጡ ብሏል። ያ ነው እንደገና የሚሰጥባቸው ምክንያት እርግጠኛ ሁኑ ከምን እንደሚመጣ ይሄ ገንዘብ በዚህ ጊዜ አይደለም፣ በየትኛውም ጊዜ ይሁን social media ያለምንም ምክንያት ገንዘብን አይሰጥም። ካላወቃችሁት ያንን ነገር በእርግጠኝነት እስክታውቁ ድረስ መጠንቀቅ ነው ያለበት ሙስሊም። ሙስሊም ነገ የውመል ቂያማ ስለሰበሰበው ገንዘብ ይጠየቃል። لا تزول قدما عبد حتى يسأل عن أربع كما قال النبي صلى الله عليه وسلم عن ماله من أين اكتسبه وفيما أنفقه። የሰው ልጅ የቂያማ ቀን እግሩ አትንቀሳቀስም ከአላህ ዘንድ ወደ የትም አትሄድም ለአራት ነገር እስኪጠየቅ ድረስ ብለዋል። አንደኛ ስለ ገንዘቡ ከየት እንዳመጣውና ወዴት እንዳዋለው ይጠይቃል። ስለዚህ ይህ ምንጩ ምን እንደሆነ በደንብ እስኪታወቅ ድረስ በደንብ ሰዎች እስኪ እኔ መግለጽ እችላለሁ ስራውን እያለ ነው አንድ ልጅ ሀቢብ የሚባለው ልጅ አስገቡት እስኪ።
እኔም እየሰራሁት እኮ ነው። እኔ እየሰራሁት ባለው ልንገር። እኔ አሁን እየሰራሁት ስለሆነ አይፈቅድም ማለት ስትለኝ በቂ መረጃውንና የምሰራውን ነገር ማብራሪያውን ትሰጠኝ ነው። እኔም ከሚሰሩት አንዱ ነኝ፣ እየሰራሁት ነው።
አንዴ አንቺ ለምሳሌ ያን ነገር ሀላል አድርገሽ ልጠይቂው ትችላለሽ።
የሚያውቅ ሰው እስኪ ይናገሩ። የሚያውቁት ልጆች ይሄን ነገር።
ያው ለአሰራሩን ልንገርህ ከነ ክፈቱ ማለት ነው።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ።
እኔ ትንሽ አጠር ያለ ስለ application ኑ መግለጫ ልስጥና በዛው አንተ ትክክልና ትክክል አይደለም የሚለውን ትናገርበታለህ። አሁን ይኸውላችሁ እኔ በጣም focus አድርጌ የማወራው ለሴቶች
ብለዋል ነቢ ሰለላሁ ዐለይሂ ወሰለም ይማርለታል ብለዋል። እንግዲህ ይህን የመሰለ አጅር የለም። ኃጢአትህን ሁሉ ማስማር የፈለገ ሰው የረመዳንን ሌሊቶች በመስገድ ያሳልፈው። ሁለት ረክዓ ከሰገደ ሰውየው ራሱ እንደሰገደ ይቆጠራል። አብዱላህ ብኑ ዓባስ ከዒሻ በኋላ ሁለት ረክዓ من قام بركعتين بعد العشاء إلى طلوع الفجر فهذا من القائمين بالليل يعني كما قال رضي الله عنه። ከዒሻ በኋላ እስከ ሱብሒ ድረስ ባለው ጊዜ የሌሊት ሶላት ብሎ ለይቶ ሁለት ረክዓ ብትሆን እንኳን የሰገደ ሰው ሌሊቱን ሙሉ ቆሞ እንዳሰገደ ይቆጠርለታል ተብሎ ተናግሯል። ሌሊቱን የሰገደ ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም አልገደቡትም። ከሁለት ይጀምራል ማለት ነው። እና የሌሊት ሶላትን ተራዊሕ ሄዳችሁ መስገድ በአካባቢያችሁ፣ ይህን ያደረገ ሰው የአላህ ስብሐነ ወተዓላን ምህረት እንደሚያገኝ፣ ያለፈ ኃጢአት ሁሉ እንደሚማርለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሌላው በረመዳን ውስጥ አንዲት ሌሊት አለች፣ ለይለቱል ቀድር። ለይለቱል ቀድር ያቺ خير من ألف شهر ተብላ ተገልጻለች። ከ1000 ወራት ትበልጣለች። ከ83 ዓመታትና ከዚያ በላይ አስቡት። በምድር ላይ 83 ዓመት ኑሮ ሰውዬ የሰራው መልካም ስራ በአንዲት ሌሊት ማግኘት፣ በአንዲት ሌሊት በሰራሃት የ83 ዓመት ምንዳ አላህ ስብሐነ ወተዓላ ይጽፍልሃል። ያችም በረመዳን የመጨረሻዎቹ አስርቶቹ ሌሊቶች እንደሆነች ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢብኑል ቀይም ይህን ሲናገር እንኳን በዚያች ተናግረው አይደለም፣ እንደው በአመት ነው የምትገኘው ብንባል አመቱን ሙሉ ስንጠባበቃት ልንቆይ ይገባል እያለ ይናገራል። ጭራሽ 10 ሌሊት በጣም ቀላል ጊዜ ነች። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህን አስርት ሌሊቶች ህያው ያደርጉ ነበር። كان يحيي ليلة العشر፣ አስርቶቹ ሌሊቶች በቃ ህያው ያደርጉ ነበር፣ አይተኙም ነበር። አላህን በመገዛት ያሳልፉ ነበር። እና ይህ ነው መሆን ያለበት። በዚህን ጊዜ አምልኮ በጣም ማብዛት አለበት ሰው ማለት ነው። መልካም ስራዎች ሁሉ እጥፍ ድርብ ተደርገው ስለሚመነዱ ማለት ነው። ጾም ሲባል እንግዲህ እንደምታውቁት هو الامتناع عن الأكل والشرب والجماع والكلام السيء والأعمال السيئة في نهار رمضان። ጾም ብሎ ማለት ራስን ማቀብ እንደማለት ነው። ከማንኛውም ከሚበላ ከሚጠጣ፣ እንዲሁም ደግሞ ከግንኙነት፣ እንዲሁም ከክፉ ስራዎች አጠቃላይና ከክፉ ንግግሮች ራስን ማቀብ ማለት ነው። በዚህም አላህ ስብሐነ ወተዓላ ፍራቻ ታገኛላችሁ። የጾምም ግብና ዓላማው ተቅዋን ማግኘት ነው። አላህ ስብሐነ ወተዓላ በሱረቱል በቀራ ላይ እንደተናገረው يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون ይላል። እናንተ ያመናችሁ ሰዎች ሆይ እነሆ ጾም በእናንተ ላይ ተደነገገ፣ ከዚህ በፊት በነበሩ አማኞች በነቢያትና በትውልዶቻቸው ላይ ተደንግጎ እንደነበረው ሁሉ ጾምንም የደነገግኩት እኔን ልትፈሩ ዘንድ ነው አለ። የአላህ ስብሐነ ወተዓላ ፍራቻ ያመጣል። فكلما ابتعد الإنسان عن الكلام السيء والأعمال السيئة فهو يعني يتقرب إلى الله سبحانه وتعالى ويكون تقيا وخاشعا لربه عز وجل። እና ይኸው በዚህ በጾም ቀን ብዙ ሰው የሚያስበው በቃ ከምግብ መራቅ እና ከውሃ መራቅ እንዲሁም ከግንኙነት መራቅ ብቻ ይመስለዋል። ነገር ግን ምላሱን እንደፈለገ በሰዎች ላይ ሊዘረጋ ይችላል። መጥፎ ስራዎችን በዚህ ይሄ መሆን የለበትም። ነቢያችን ሰለላሁ ዐለይሂ ወሰለም من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه ብለዋል። በጾም ቀን ውሸት ንግግርን ልክ እንዲሁ ደግሞ በውሸት ንግግር መስራትን፣ ክፉ ቃልን፣ ክፉ ስራን ያልተወ ሰው ከመራቡና ከመጠማቱ አላህ ከዚህ ሰው ምንም ጉዳይ የለውም ብለዋል። ጥሩ ነው። ያኔ ከምግብ መቆጠቡ፣ ከውሃ መቆጠቡ፣ ከግንኙነት መቆጠቡ ይህ አንዱ የጾም መስፈርቱ ነው። ነገር ግን ይህ ነገር ከነዚህ ክፉ ንግግርና ክፉ ስራ ካላቀበው ምን ዋጋ አለው? ስለዚህ ምላሳችሁንም ከመጥፎ ነገር ማጾም አለባችሁ ማለት ነው። ሰውነት ከምግብ እንደሚጾም ሁሉ እንዲሁም ምላስ ከመጥፎ ንግግርና ተግባር ከመጥፎ ስራዎች ሰውየው ሊጾም ይገባዋል። ለዚህ ለመልካም ነገር አላህ ስብሐነ ወተዓላ ሁላችንም ይወፍቀን፣ ተቀባይነት ያለውን ጾም አላህ ይወፍቀን። በረመዳን የሚሰሩ ስራዎች በጣም እጥፍ ድርብ ስለሆኑ ማንኛውንም መልካም ስራ እንዳታልፉ። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ለጋሽ ነበሩ። በተለይ ደግሞ ረመዳን ሲመጣ በተለይ አስርቶች ሌሊቶች ላይ ልግስናቸው በጣም እንትን ነበር፣ በጣም ፈጣን ነበሩ። ይዛቸዋል። ረመዳን ወር ሌላው የቁርአን ወር ነው። ቁርአን መውረድ የጀመረበት ወር ነው። شهر رمضان الذي أنزل فيه القرآن፣ ቁርአን የተወረደበት ወር፣ ነቢያችን صلى الله عليه وسلم ነቢይ ተደርገው የተላኩበት ወር፣ ቁርአን የወረደበት ወር። መልአኩ ጅብሪል عليه السلام በየዓመቱ ነቢይ صلى الله عليه وسلم ን በረመዳን መጥቶ ቁርአን ያዳምጣቸው ነበር። እርሳቸውም እንዲሁ كان يدارسه عليه الصلاة والسلام። መልአኩ ጅብሪል عليه السلام ለነቢ صلى الله عليه وسلم ቁርአንን መጥቶ ያዳምጣቸው ነበር በየረመዳኑ። ገብታቸዋል። የመጨረሻ ህይወታቸው ላይ ሁለት ጊዜ አዳመጣቸው፣ ሁለት ጊዜ አስቀራቸው። እና ሰዎች በዚህ ወር ቁርአንን በመቅራት ሊያበዙ ይገባል ማለት ነው። እሺ፣ ይህን የምላችሁ ጥያቄ ያለው?
ባረክ፣ በጣም እናመሰግናለን። እሱ